ዝም በይ አንቺ ጫጩት።
ያመሃል እንዴ? እንዴት ነው ጓደኛዬን የምትመታት?
እንዴት ነው የማልመታት? ዝም በይ አንቺ እራሱ። ስማ ጥብጥሬ ና፣ የዚች ልጅን መግቢያዋን ማውጫዋን ትከታተልልኛል። እያንዳንዷን መግቢያዋን ማውጫን ትከታተለ ትናገርልኝ።
እሺ boss።
ዳይ ወደ ስራ።
እንደዚህም ይቻላል እንዴ? በዛ ላይ የዳውሮ ባህል አርጋ ወይኔ ላሞቴ ተጎምፔ።
ይሄ ቅዱስ ይባላል። እውነተኛ ስሙ ጋሻ በራ ነው። ግን ራሱን አሁንም እንደ ወጣት አድርጎ ስለሚያስብ ቅዱስ ብሎ ነው የሚያስጠራው። የዚህ ወፍጮ ቤት ባለቤት ነው።
ምን ላግዛችሁ ሙዬ?
እቺን እህል እንዲመዝኑልን ነበር ጋሼ።
ወይኔ ወይኔ ቅዱሴ!
ምንድን ነው ጋሼ? ምን ተፈጠረ?
ጭራሽ ደገምሽው። እኔን ቅዱሴን ጋሼ። ተረጋጋ ቅዱሴ፣ ተረጋጋ፣ ተረጋጋ። ይህንን አይተሽ ነው? ባይገርምሽ እኮ ይሄ የመጣው በዚህ ነው።
እሺ ቅዱሴ መዝንልን።
የተባረክሽ ልጅ አንቺ ግን።
እሺ ስንት ኪሎ ነው ይንገሩን።
የእናንተማ ዜሮ ነው፣ ውሰዱ።
ምንድን ነው?
ለእናንተማ ዜሮም ሲበዛባችሁ ነው።
ነይ ነይ ውዴ እናስገባው።
ኧረ ተይ አንቺ ልትሸከሚ ነይ እዚህ ጋር ተቀመጪ። አንቺ አንተ ቦቼ ቦቸራ።
ምን አሉን ጋሽ አበራ?
ማነው አበራ? ያንተ አባት ነው አበራ። ና ተሸከም።
እሺ ቅዱሴ።
ናቲ ናቲ፣ አንተ ናቲ።
ይሄ ማይኩ ይባላል። የወፍጮ ባለቤቱ ግን ናቲ ብሎ ነው የሚጠራው።
አቤት አለቃ።
የእነሱን ቶሎ ስራ አላቸው።
እሺ አለቃ።
አተ ናቲ ወደ ነው የምትሄደው?
አለቃ እመለሳለሁ፣ እመለሳለሁ።
አተ ስራስ?
ስራውማ ይደርሳል።
አተ ቦቸራ ያዘው ያዘው።
አረ ቦቼ ልቀቀኝ፣ ልጅቷ ታመልጠኛል።
Personally, I rock your body. I promise you go home, you won't tell daddy. I give it to you like you never had it.
ማን ሲከር ነው ፈታ የምትሉት?
አንተ እባክህ ዘፈኑን ክፈት።
አቦ ይከፈታላ።
ስማ፣ ከደሞዝ ነው የሚቆረጠው፣ ትመለሳታለህ። እሺ።